አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘውላችሁ። በጣም የምትወዱት ፕሮግራም ይዤላችሁ መጥቻለሁኝ። በስራ በተለያየ በአንዳንድ በሰሞኑን ጉዳይ ብቻ በብዙ ነገር በዘረኝነት በምን በምን አእምሯችሁ ትንሽ በጣም መጨናነቅ ውስጥ የገባችሁ አብዛኛዎቻችን ነንና ለዚህም ደግሞ ዛሬ ዘና የሚያደርገን የተለመደው ፕሮግራማችንን ይዤላችሁ መጥቻለሁ። እሱ ምንድን ነው? ገጠመኞች ናቸው። በጣም ያስቃሉ፣ በጣም ሀሳብን ያስረሳሉ፣ ዘና ፈታም እንደሚያደርጋችሁ ተስፋ አለኝ። እንከታተለው እስኪ። አንተ ልጅ ወሬ አታብዛ እንዳትሉኝ ማለት ነው። ለማንኛውም ለቻናሌ አዲስ ከሆናችሁ ብዙ ቁም ነገሮችን በዚህ ቻናል ይዳሰሳልና subscribe አድርጉ። ይህ ቪዲዮ ከተመቻችሁ like፣ share፣ comment ማድረግ አትርሱ። የመጀመሪያው ገጠመኝ ምን ይላል? ሰላሙ አለይኩም ወራህመቱላሂ ወበረካቱ። የማሚ ዩቲዩብ ተከታታዮች የአላህ ሰላም በእናንተ ላይ ይሁን። እናላችሁ ብዙ ዓመት የሰራሁበት ቤት የ5 ዓመት ልጅ አለች። ሀላል ጊዜ መዝናኛ ቦታ ባህር እንሄዳለን እና አባትየው ቋጣሪ ነገር ነው። ምግብ ሰርታችሁ ያዙ ብር የለም ይለናል። ከዛ አንድ ቀን በፍጥነት መጣችና ቶሎ በይ እንሂድ አለችኝ። በጣም ቸኮላለች። እሺ እሺ ምግባችንን እያዘጋጀሁ ነው አልኳት። ስሚ አለች። እህ አልኳት። ምግብ ከያዝን ባባ አላየንም እንበለውና አልያዝንም እንበለውና ብር እንቀበል የአይስክሬም መግዣ አለችኝ። እሺ አልኳት። መኪና ላይ ገባን። ምሳችሁን ያዛችሁ አለና አልያዝንም አልነው በአንድ አፍ። ለምን አልያዛችሁም አለን። ከቤት የሚሰራ የለም አልነው። ገንዘቡን ሰጠን። እየተጓዝን እያለ በሱፍራ በእንትን ውስጥ ሁና ማለት ነው ተቀውጠው ጀመር። አባቷም የአባባ አስቀምጩና ባህሩ ጋር ስትደርሺ ትጫወችበታለሽ አላት። እሺ አለች። አባቷም ስልክ እያወራ ነበርና ሲጨርስ አስቀመጥሽው አላት። እሷም አዎ የአባባ በርገር ከበርገሩ አጠገብ አስቀምጨዋለሁ ብላ ርፍ ዘወር ብሎ አይቶ ዝም አለ። እኔም መኪናውን ከፍቼ የማልዘለው ነገር ሆነብኝ። አስረዘምኩ መሰል ይቅርታ ለአላህ ብዬ እወዳቸዋለሁ ብላለች እህታችን። አታዋርደን ነው አንዳንድ ጊዜ እኮ። እሺ ለማንኛውም ወደ ሁለተኛው ይዣችሁ ልለፍ። ሁለተኛው ምን ይላል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች እንደምን አላችሁ? እኔ አልሐምዱሊላህ። እሺ እኔ ለመጀመሪያ ጊዜ የተሰደድኩት ወደ ቤሩት ነበር። እናም በማግስቱ ሲጋራ እንደምጠጣና እንደሚያማትም ልጆቹ ነገሩኝ። እንደምጠጣና እንደሚያማትም ነገሩኝ። እናም ልጆቹ ባለስራ ነበሩ። ቤት ምንም ውለው እኔና ቤት የሚውሉት ማለት ነው እኔና እሷ ነበርን። ከዛ ዙሁርን ሰግጄ ስመለስ ጠራችኝ። እኔም አቤት ብዬ ሄድኩኝ። እሷም ሩሒ ጂቢ ዳዋ አለችኝ። እኔም ምርቃኔን ጀመርኩ። ከዛም ቢያንስ 5 ደቂቃ ከመረኳት በኋላ ባያት አሜን አትልም። ተናድጄ እያለቀስኩ እያለ እሷም ስልኳን አንስታ ቢሮ ደወለች። ከዛም ሀበሻዋ አናገረችኝ። ሁሉንም ነገርኳት፣ ሳቀች። እኔም አፈርኩኝ። አረቦቹ መቼም ለነገር ለሆድ ለእንቅልፍ አይማረሩም። ባሏም ልጆቹም ሲመጡ መናገሯን አልተወችም። እኔም አንገቴን ደፋው። አይ ስደት ግን መጨረሻ የሚያሳዝነው እንደዚህ ዱዓ አድርጌላት መጨረሻ አመቴን ስጨርስ እንደ ዕቃ ያለምንም ነገር ማአሰላም አልሐምዱሊላህ ያ ሁሉ አለፈ። ኢንሻአላህ ይህንን ስደት ደግሞ አላህ ተረት ያደርገዋል አንድ ቀን። ሌላኛው ደግሞ በሄድኩ በሳምንቴ ጂቢ እዲሃ አለችኝ። ላይተር አንጪ ማለቷ ነው። እኔም ሂጂ ዲሃ ያለች መስሎኝ ድህነቴንማ ነው ያስመጣኝ ብዬ ትቻት ወደ ሳሎን ሂጄ ቁጭ አልኩኝ። ከዛም ስቆይባት መጣች። ወኒ ዲሃ ስትለኝ ከዛ በኋላ ስታናድ አልኩኝ፣ እፍ አልኳት። ከዛ ተጠናቀቀ። ለማንኛውም እስኪ ወደ ቀጣዩ ደግሞ ይዣችሁ ልለፍ ማለት ነው።
እሺ ወንድማሜ፣ በድጋሚ የመጣሁት ጥሩ ነው ብለህ ካሰብክ አቅርበው። ቁም ነገር ባይገኝበትም ትንሽ ዘና የሚያደርግ ይመስለኛል። እሺ፣ ወደ ገጠመኝ ስገባ አሁንም ሕፃን እያለሁ አህያችን ወለደችና ጎረቤት በጣም ቀልደኛ ነበር። ከዛም አህያሽ ወለደች ወይ አለኝ። እኔም አዎን አልኩት። ወተት ጠጣሽ አለኝ። ኧረ አልጠጣሁም አልኩት። ከዛ ለምን አለኝ። የአህያ ወተት አይጠጣም ብለውኝ አልኩት። ከዛ እሱም ዝም በያቸው ለራሳቸው ሊጠጡ ነው እንጂ እንደውም በጣም ይጣፍጣል አለኝ። ከዛ ቤት ሄድኩና የአህያ ወተት ካልሰጣችሁ ሙቼ እገኛለሁ ብዬ አልቅሼ ልሞት አልቅሼ ልሞት እላለሁ አለች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የኢትዮጵያ ገጠመኝ አለኝ። እኔ ባስታወስኩት ቁጥር ብቻዬን ያስቀኛል፣ ተከታታዮችህንም ያዝናናችኋል ብዬ አስባለሁ። ኢትዮጵያ በነበርኩበት ጊዜ ትምህርት ቤት ስንሄድ ከጓደኞቼ ጋር ተጠራርተን ነበር የምንሄደው እና በሰፈራችን አንዲት የአእምሮ ህሙማን ሴትዮ አለች። ማለትም እብድ ናት እና ሰላማዊ ናት፣ ሰው አትማታም ነበር። የሆነ ቀን ከሰዓት ጓደኛዬ ትምህርት ቤት ልጠራት ሄድኩኝና ከሰዓት ስንሆን እቤት ነው ምሳ በልተን የምንሄደው። ምሳ እየበላች ነበር። ጓደኛዬ እብደቷም ከጎን በሌላኛዋ ሳህን ትበላለች። እብድቷም ከጎን በሌላኛዋ ሳህን ትበላለች። ጤናዋ ያማታል እንጂ ሰው ስለማትማታ የፈለገችበት ቤት ብትገባ ማንኛውም ሰው ምግብ ይሰጣታል። እና ሳህኖቹን መሬት ነው ያስቀመጡት ሁለታቸውም። እኔ ለጓደኛዬ ሳህኑን ለምን ጣውላው ላይ አድርገሽ አትበይም አልኳት። እብድቷ በጣም በቁጣ አይን ጮክ ብላ አየችኝ። እሷ እኔን የተናገረች መስሏታል። ቦታም አልሰጠኋት። ዞር ስል ከኋላ መታ እርፍ የሚባል አለ ከአባቶቻችን እርሻ የሚያርሱት በእሱ በጣም አሯሯጠችኝ። እናም የተወሰነ ትከሻዬ ላይ መታችኝ በያዘችው እርፍ። ከኩሽና ትልቅ ቤት ሩጬ አመለጥኳት። በጣም ነበር ያለቀስኩት ደንግጬ ስለነበር፣ ምክንያቱም በሌላ ቀን አትማታም፣ ሳላስበው ስለሆነ ነው ያለቀስኩት። ለዛሬ ይበቃል፣ ሌላም ገጠመኝ አለኝ ብላለች። ኢንሻአላህ። እንዲህ ነው የመጣሁ በ4 ወሬ ነው። ምግብ ሰርቼ የሴትዮዋ ባል ስራ ሊሄድ በጣም ቸኩሎ ነበር እና እሷ ናት ምግብ የምታቀርበው። ሩዝ ሙጨሊፍ በኩዌት ምራስ ነው የሚባለው እና አንጪ ምላስ ስትለይ ግራ ገባኝ። ያው በእኛ ምላስ ምን ላርግላት ነው እያልኩኝ፣ ምላስ ምን ሊያደርግላት ነው እያልኩኝ ግትር ብዬ ዝም። ከዛ ያላ ሀያ ስትለይ በጣም ቸኩላ ስለነበር ጮኸችብኝ እና ዝም ከምላት ብዬ ምላሴን ጎልጉሌ ጉልጉል አድርጌ ወደ እሷ ይሄው ማማ ስላት፣ ምስኪን፣ ይሄው ማማ ስላት፣ ከዛ በኋላ እሷ ይሄው ማማ ስላት ወላሂ የያዘችውን ድስት ነው የለቀቀችው። ገርሟት ባሏም ሳይበላ ሄደ። አሁንም ድረስ ምግብ ስናቀርብ እያስታወሰች ትስቃለች። አበዛሁብህ ብቻ ትዝ ሲለኝ እኔ ራሱ ስቃለሁ። ሌላው ደግሞ አሰላሙ አለይኩም ወረህመቱላሂ ወበረካቱ። በአረብ ሀገር የገጠመኝን ለማውራት ብቅ ብያለሁ፣ ዘና ፈታ በሉበት ትላለች እህታችን። የመጀመሪያው ገጠመኝ ገና እንደመጣሁ ነው። ጓደኞቼ አሉኝ፣ ልጁን ጥሪው አሉኝ። ትልቅ ነው፣ ማን ልበለው አልኳቸው። ሀቢቢ በይው አለችኝ አንደኛዋ። ጅል የላኩትን አይረሳም አይደል የሚባለው። ሀቢቢ አልኩት። ከዛም ተመለስኩ። አልሽው አሉኝ። አዎ አልኳቸው። ልጁ ደንግጦ እየሮጠ ክላሱ ሄደ። ትልቅ ነው። እሱም በተራው ጥራት አሉት። የኔ ቆንጆ አለኝ። በጣም ደነገጥኩኝ። አማርኛ የቃል የኔ ቆንጆ አለኝ አልኳቸው። እየሳቁ ዝም አሉኝ። በመጣሁ በ2 ቀኔ ነበር ስልክ የያዝኩት። የማቃት ልጅ ነበረች። በዋትሳፕ ጠየኳት። ሀቢቢ ምንድን ነው ብዬ ስነግረኝ በጣም ደነገጥኩ። አሁን ልጁን ሳየው አፍራለሁ። እሱ በፊት ሀቢቢ ትይኛል ነበር፣ አሁን ለምን አትይኝም ይለኛል። አይ አለማወቅ አለች። ሁለተኛ ገጠመኝ ልጅ ጓደኞቼ የሉም ነበር። ماي بارد አምጪልኝ አለኝ። መጥባሕ የምሰራው ماي ورد ስትል እሰማ ነበር። ماي ورد ሰጠኋት። በጣም ሳቀብኝ። እሱ የሚጠጣ ውሃ ነው ያለኝ። ቀዝቃዛ ውሃ ነው ያዘዘኝ። ጓደኛዬን ስጠይቃት እሱ ሩዝ ላይ ነው የሚደረገው ብላ ሳቀችብኝ። ሶስተኛው ገጠመኝ ሀማም እያጠብኩ ፎቅ በሩን ዘግቼ ማንም የለም። በሩ በራሱ ጊዜ ከውጭ ዘግቶብኛል። ብጣራ የሚሰማኝ የለም። ልጆቼ ትምህርት ቤት ሂደዋል። በጣም ሳለቅስ ዋልኩኝ። እኔ የመሰለኝ ሰዎቹ ዘግተውብኝ መሰለኝ፣ ሊገሉኝ ይገላሉ ስለሚሉኝ እፈራለሁ። በዱባይ ጠዋት 8 ሰዓት የገባሁ 10 ሰዓት ሆነ።
ጓደኛ የቁርስ እንብላ ልትል ብፈልግ አጣች። የፎቅ ስመጣ በሩን እየደበደብኩ ነበር። ሰማች። በጣም አለቀስኩ። በጣም ደነገጥኩ። ወላሂ አሞኝ ደንግጬ ሊገሉኝ መስሎኝ 2 ቀን ተኛሁ። ለካ በሩ ራሱ ተሰብሮ ነው የተዘጋው። በቃ አሰላሙ አለይኩም ወራህመቱላሂ ወበረካቱ ብላለች። ያፈዛላ። ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ገጠመኝ ላጫውትህ ለማሜ ቲዩብ ተከታታዮች፣ መጀመሪያ ላይ ቤሩት ነበር የሄድኩት። ያሰሬ እናት ወዲያው እንደሄድኩ ብር ሰጠችኝ። የቤሩት ብር እንደዚህ አይደለም። ከዛም ሳየው ስንት ብር እንደሆነ 5,000 ብር ይላል። ደነገጥኩኝ። እንዴት ይህን ሁሉ ብር ትሰጠኛለች አልኩና ገረመኝ። ነገሩ ድሃ ሆኖ ነው እዚህ የመጣችው፣ ድሃ ሆና ነው እዚህ የመጣችው ብላ ድህነቴን ተረድታ ነው አልኩና ምን እንደምሰራበት ማሰብ ጀመርኩ። እኔማ ስልክ ነው የምገዛው፣ ሴትዬን ግዢልኝ እንድላት የት አመጣች ትለኛለች። እኔው ሱቅ ሂጄ ያው ቋንቋ አልችልም ግን በምልክት እናገራለሁ። አላህን ከፈሩ ቀሪውን ብር ይመልስልኛል፣ ካልፈሩ ይውሰዱት አልኩና አሰብ። ከዛም የሆነች ኢትዮጵያ አግኝቼ ጠየኳትኝ። ስንት ብር ሰታሽ ነው? 1 ብር ወይስ 5 ብር 10 ብር መቼም የሚሰጡት አለችኝ። ኧረ 5,000 ነው አልኳትና ሳቀች። እስኪ ስትለኝ 5 ብር ሆኖ እርፍ። ብቻዬን እንደዚህ ልስቃለሁ። ትዝ ሲለኝ ሱቅ ሂጄ ባልተዋረድኩ እያልኩ። ሌላው ደግሞ እዚሁ ዱባይ ከመጣሁ የሚገርመው እዚህም ቋንቋ አለማወቂ 4 ወሬ ወዲያው እንደመጣሁ የሴትዬ እህት አየችኝና አስተውላ እድሜሽ ስንት ነው አለችኝ። ከዛ ኢትዮጵያ ነው ኢትዮጵያ ነው ብዬ ተረፈ። አገርሽ የት ነው እያለች መስሎኝ ስስቅ ምን ሁና ነው ብዬ ሳፈጥባት በእንግሊዘኛ ጠየቀችኝ። ይህንን ይመስላል። ብዙ ገጠመኝ አለኝ ግን ይበቃም፣ ማንበቡ እንዳይሰለች። ወአለይኩም ሰላም ወራህመቱላሂ ወበረካቱ ብላለች። ሽክረን ጀዛኩሙላሁ ኸይረን እህታችን። ውድና የተከበራችሁ የቻናሌ ተከታታዮች ፏ በተን እንዳላችሁበትና በደንብ እንደሳቃችሁ ወይም ደግሞ ዘና እንዳረጋችሁ ባለሙሉ እምነት ነኝ። ሀቂቀተን ያው አገላለጽ ላይ ከኔ ድክመት ሊኖር ይችላል፣ ግን ጆሮ ሰጥታችሁ በጥሩ ልቦና ካዳመጣችሁት በጣም ያስቃል። ሀቂቃ ማለት ነው። ከእስከዛሬዎቹም ገጠመኞች ለየት ያለብኝ ነው። ለማንኛውም ለዛሬ ዘና እንድትሉ ያቀረብኩላችሁ ፕሮግራም ይህን ይመስል ነበር። ከፕሮግራሙ ጋር አብሬያችሁ የቆየሁት መሐመድ ነበርኩኝ። በሌላ ፕሮግራም እስከምንገናኝ የአላህ ሰላምና እዝነት በእናንተ ላይ ይሁን እያልኩኝ እሰናበታችኋለሁ። ቻናሌን subscribe ማድረግ አትርሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።